ብቻ አልሙህም በጣም ደህና ነኝ፣ ድኛለሁኝ። ልብሱን አስገባላችኋለሁኝ። አሰሪ የሰጠችኝ የወርቅ ሰዓት ብዬ
ልብ ተስፋ እስካለ ብስራት ያዘለ ቀን አለ።
አልሐምዱሊላህ፣ አልሐምዱሊላህ ምስጋና።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች በሙሉ እንደምናችሁ፣ ሰላማችሁ በያላችሁበት ይብዛልኝ። የማታውቁኝ ካላችሁ ደህናሜ ነኝ። በ speed ነው ማወራው፣ እሺ፣ ምክንያቱም ስራ አለብኝ። ቪዲዮ ሳልሰራ እንትን እንዳልል ብዬ ነው። ሰሞኑን ትንሽ ጫን ብሎ የነበረ የምታውቁ ታውቃላችሁ፣ የማታውቁ ደግሞ ካላችሁ ትንሽ ጫን ብሎ የነበረ ቀለል ያለ ኦፕሬሽንም ተደርጌ ነበረ። አልሐምዱሊላሂ ረብል ዓለሚን በአላህ እገዛና እርዳታ አሁን ቀና ብዬ ወደ ስራዬም ገብቻለሁ። ከዛ ደግሞ አገገምኩኝ መሰል፣ የአየሩ መለዋወጥ ነው መሰለኝ፣ ያው አፍንጫዬ ምናምን ነገር ዘጋግቶኝ እንደማንቀጥቀጥ እንደማንሰብሰብ አደረገኝ። ከሱም ድኛለሁ አልሐምዱሊላ። አሁን ወደ ስራዬ ተመልሻለሁኝ፣ ስራ ላይ ነኝ አልሐምዱሊላ። እና ቀዶ ጥገና ስደረግ የተሰፋው ነበርና ከሳምንት በኋላ ሄጄ ያንን ለማስፈታት ቀጠሮ ቦታ ሄጄ አስፈትቼ ስመለስ የገዛዋቸው ለእኛ ለሰራተኞች ወይም ደግሞ ለእኛ ደሞዝ የሚመጥን በጣም በጣም በቃ ቀለል ያለ ዋጋ የሚሸጡ ልብሶችን ወይም ደግሞ የአባያ ጨርቆችን፣ ብትን ጨርቆችን እና እንዲሁም ደግሞ የተሰፉ አባያዎችን የገዛዋቸው አሉ። እሱን ላሳያችሁና የት እንደሆነ ልነግራችሁ ነው። በተለይ ዱባይ ላላችሁ እንዲሁም ደግሞ ውዲቷ አሰሬ የሰጠችኝን ከዛ ስመለስ የሰጠችኝን ስጦታ ላሳያችሁ ነው። አላህ ይጠብቃት፣ አሳፍራኝ አታውቅም። መልካም ሰው ነች። አመሰግናታለሁ። ልጆቿንም ይባርክላት፣ እሷም ትባረክ። ጠላታችሁ ወዳጃችሁ እንደዚች አበባ ይፍካ፣ ጠላታችሁ ደግሞ ልክ እንደዚች አበባ እንደዚህ ይርገፍ፣ ጠላት ካለባችሁ። እና አልሐምዱሊላ የምታውቁ ታውቃላችሁ። ብቻ አልሙህም በጣም ደህና ነኝ፣ ድኛለሁኝ። ልብሱን አስገባላችኋለሁኝ። አሰሪ የሰጠችኝ የወርቅ ሰዓት ብዬ ልመጻደቅባችሁ አልፈልግም። ጎጂ brand ታውቃላችኋ። ጎጂ search ማድረግ ትችላላችሁ፣ ወይም ደግሞ search አድርጌ እዚህ ጋር አስቀምጭላችኋለሁኝ። ቀላል አይደለም ዋጋው ግን አልሐምዱሊላ ማለት ማሰቡ ብቻ የሰው ልጅ በቂ ነው። የሆነ ነገር ሊሰጣችሁ ማሰቡ ብቻ የሰው ልጅ በቂ ነው። ልቡ ላይ ነው መስጠትም መንፈግም የሰው ልጅ ልቡ ላይ ነው ያለው። አንዳንድ ሰው በጣም ንፉግና ስግብግብ ራስ ወዳድ ነው ማለት በቃ እኔ እንጃ። ልቡ ድሃ የሆነ ሰው ታውቃላችሁ? ሁሉ ነገር ተሰጥቶት ግን ልቡ ድሃ የሆነ ሰው እንደዚ አይነት ሰውም አለ። ወዳችኋለሁ። ቤቱን አቆሸሽኩት። አልሙሂም ምን ልላችሁ ፈልጌ ነው፣ ልብሱን አሳያችኋለሁ። ጎጂ ሰዓት ተሰጥቶኛል፣ ደስ ብሎኛል፣ ድኛለሁ፣ ተመልሻለሁ። ከእንግዲህ በደንብ ዩቲዩብ እሰራላችኋለሁ። እንደና ይዤው ነበር በየቀኑ ቪዲዮ መፖሰት። ያው በዚህ 3-4 ቀን ውስጥ እየሰራውም አይደለም። ያው የአየሩ መለዋወጥም አንሰፈስፈኝ አንቀጠቀጠኝ እላቸዋለሁኝ። ይሄን ያለው ነገር እና ልብሶቹን ላሳያችሁ። ወደ ልብሶቹ።
Hi፣ እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። ቅድም እንዳልኳችሁ እንግዲህ የገዛኋቸውን ልብሶች እና ምን ያህል እንደገዛኋቸው፣ የት እንደገዛኋቸው ወደ እናንተ አቀርባለሁኝ። እናንተ like በማድረግ፣ subscribe በማድረግ እና share በማድረግ እንድትተባበሩኝ በአክብሮት ጠይቃለሁ። የምታዩት ይህ ብትን ጨርቅ የገዛሁት 2 ሜትር ነው። 2 ሜትር ነው። 1 ሜትር በ5 ብር ሂሳብ 1 ሜትር 5 ብር ነው የሚሸጠው። እንደዚህ አይነት ሽፎኖች 1 ሜትር 5 ብር ነው የሚሸጠው። 2 ሜትር ነው የገዛሁት 10 ድርሃም። ያው እንግዲህ እዚህ ጋር ደግሞ ተሰፍቶ ለብሼው ነው የምሰራበት፣ የሚሰፋ ሰው ስላለ ያው የማሰፊያ ምናምን ነገር ወጪ አይጠበቅብኝም ወይም ደግሞ ወጪ የለብኝም። So የገዛሁት 10 ድርሃም ነው። ለእናቴ ነው ያሰፋሁት። መጀመሪያ ለሸሚዝ ነበር ያልኩት፣ ግን 1 ሜትር ለብቻው አንሸጥም ስላሉኝ 2 ሜትር ገዝቼ ለእናቴ፣ እንደምታዩት እኔን እንኳን የተጠቀለለ የስጦታ እቃ አስመስሎኛል ከሰውነቴም ጋር ምናምን ምናምን፣ ምክንያቱም ትንሽ ገዘፍ ብያለሁኝና ይህንን ጨርቅ የገዛሁት 10 ድርሃም ነው። 2 ሜትር 10 ድርሃም ነው። ተሰፍቶ እንደምታዩት ደግሞ አሁን እንዳያችሁት ነው ማለት ነው። ይህ ደግሞ እንደ ቅድሙ አይነት እንትን አይደለም። ይሄ ለየት ያለ ጨርቅ ነው። የሆነ እንደ መሳብ ባህሪ ያለው አይነት ልብስ ነው። በጣም ቆንጆ ልብስ ነው። ይሄንንም ሜትሩን በ5 ብር ሂሳብ ነው የገዛሁት። በጣም የሚያምርና ውብ ነው። ለጉርድ፣ ለጋውን፣ ለአባያ፣ ለጀልባ ምናምን ለምትለብሱ ሰዎች የሚሆን ነው። እኔ ግን ለአባያ ነው የገዛሁት። እንደምታዩት ይህም አባያውን ከተሰፋና ካለቀ በኋላ ነው። ጨርቁን የገዛሁት 3 ሜትር ነው። ለአባያ ሂሳብ አስቤ ነበር የገዛሁት። በአባያ ሂሳብ ነው የገዛሁት። በ5 ብር ሂሳብ 15 ብር ነው የገዛሁት። ምን ትላላችሁ? በጣም ውብ ነው። ምክንያቱም የተሰፋና የተዘጋጀ አባያ ገዝቻለሁኝ። እሱንም ምን ያህል እንደገዛሁኝና ምን አይነት እንደሆነ አሳያችኋለሁኝ። ይህ እንደምታዩት በ15 ብር የተገዛ አባያ ነው ትላላችሁ። ይህ እንደምታዩት ይሄ የምታዩት ነጩ ጉርድም እንደዛው ብትን ጨርቅ ነበር የገዛሁት። 1 ሜትር ነበር የገዛሁት። ለጉርድ ነበር የገዛሁት። እሱም 1 ሜትር 5 ብር ነው የገዛሁት። በአጠቃላይ 20 ብር በሉት አባያውና ጉርዱ ይሄን ይመስላል። በጣም ለኛ ለሸቃሊቶች ደሞዝ ወይም ደግሞ ለኛ አይነት ምስኪኖች ለእንደኛ አይነቶቹ የሚሆን ቦታ ነው አለ። እንገዛለን ካላችሁ 100 ምናምን ብርም 200 ብርም 50 ብርም አለ። ግን እንደ አቅሚቲ ደግሞ ሄጄ ልግዛ ብትሉ እዛ አባያው ራሱ በጣም የሚቀንስበት ቦታ ነው። ለድሆች የተከፈተ እስከሚመስል ድረስ ያበደ ነው። እንደምታዩት አባያው በጣም ነው የሚያምረው። በጣም ቆንጅዬ ነው። እጁ ትንሽ አጥሮኛል። እንሻላ ይስተካከላል። ያው እኔ ግን ቪዲዮን ልስራ ብዬ ነው እና በጣም ውብና ሸግዬ አባያ ነው። ከለሩንም ወድጀዋለሁ። ጨርቅነቱንም በጣም ነው የወደድኩት። ጉርዱም እንደዛው የ5 ብር ጉርድ ነው። እንግዲህ ደሃ ትላላችሁ። የ5 ብር ጉርድ ነው። የ5 ብር ጨርቅ ናት ገዝቼ ያው እዚህ ጉርድ ተሰራልኝ ሰራበት ቦታ ላይ። ይሄኛው ደግሞ የምታዩት አባያ እዛ የተዘጋጀና የተሰፋ ተሰፍቶ ያለቀ አባያ ነው። ገምት ውስጥ ምን ያህል እንደገዛው። በጣም ነው የሚያምረው ወላሂ። ጨርቅነቱ ራሱ ይለያል። ሻር ከነ ሻርፑ ነው። ቀበቶ የራሱ አለው እና በጣም ያምራል። ቆንጅዬ ነው። ጨርቅነቱም ያምራል። ውብ አባያ ነው። ይህንን አባያ የገዛሁት 40 ብር ነው። 40 ብር ወላሂ። ጨርቅነቱ ምኑ ሁሉ ነገሩ በጣም ቆንጆ ነው። በነገራችን ላይ ኦንላይን ላይ ምናምን የሚሸጡ ኢትዮጵያውያኖች በቲክቶክ በምን የሚያስተዋውቁት ይሄንን አባያውን ብትጠይቋቸው ከ120 ብር በታች ወይም ደግሞ ከ100 ብር በታች አይነግሯችሁ። በቃ እዛ አይቼ 60 ብር የተባለውን አባያ ኦንላይን ላይ የሚሸጡትን ስጠይቃቸው 120 ብር አሉኝ። 60 ብር እየተሸጠ ያለን አባያ እንዲህ ደግሞ 40 ምናምን ብር የሚሸጡትንም ልክ እንደዛው እነሱ በ120 ና በ100 በቃ ቀነሰ ቢባል በ100 ነው። በ120 ደግሞ ከሆነ የታክሲ ያለ ከሱ ጋር በአጠቃላይ ወደ 140 ብር ነው የሚሸጡት። እዛ ግን ቦታው ላይ ግን የሚሸጠው በቃ 40 ብር ነው የገዛሁት። ያውም አልተከራከርኩም። በጣም ቸኩዬ ነበረ። ሰው አቁሜ ነው አጋጣሚ እና እነዚህን ይመስላሉ። እነዚህ ጨርቆች የሚሸጡትና የሚገዙበት ቦታ ዴራ ወይም ደግሞ ናይፍ ላይ ነው። በጣም የሚገርም የኢትዮጵያ ከተማ እስከሚመስል ድረስ ነፍ ኢትዮጵያውያኖች እና ኢትዮጵያውያን ሬስቶራንቶች ምናምን አለ እዛ አካባቢ ላይ የምታውቁና ቦታውን የምታውቁ ሰዎች በደንብ ታውቁታላችሁ። ያው እኛ ግን ትንሽ ራቀን ይለናል። ግን እንዲህ የሆነ አጋጣሚዎች ሲኖሩ በሄድንበት ምናምን ከገባን ነው እንጂ እኔ ከምሰራበት አንጻር በጣም ይርቃል ወይም ደግሞ የተወሰነ ይርቀ ርቀት አለው፣ ቅርበት የለውም እና አጋጣሚዎችን ሳገኝ ግን እጠቀምበታለሁ እላችኋለሁ። ይህን ይመስላል። ስለተከታተላችሁኝ thank you።